ሰላም የአቢሲኒያ ዶክተርስ ተከታታዮች፣ እንዴት ቆያችሁ? እኔ ዶክተር ኃይለ ጊዮርጊስ እባላለሁ። የአእምሮ ሕክምና resident ሐኪም ነኝ። ዛሬ የምናወራው ስለ ኦቲዝም ነው። ኦቲዝም እንግዲህ በአማካኝ ከ35 ህጻናት በአንድ ህጻን ላይ ሊገኝ የሚችል የአእምሮ እድገት ውስንነት ህመም ነው። ኢትዮጵያ በጣም ብዙ ህጻናት ከሚገኙባቸው ሀገራት አንዷ እንደመሆኗ ብዙ ህጻናት በኦቲዝም የተጠቁ ሆነው ሊገኙ ይችላሉ። ይህም እንግዲህ በሕክምናም የተረጋገጠ ወይም ደግሞ ሕክምናም ያላገኙ ህጻናት ይኖራሉ ተብሎ ይታሰባል። እንደው ኦቲዝም በህፃናት ላይ ያለ የሚባለው ወይም ደግሞ ኦቲዝምን ህፃናት ላይ ለማግኘት እድሜያቸው ከ18 ወር እስከ 24 ወር መሆን አለበት። በዛ ሰዓት ላይ የሚታዩ ምልክቶች ይኖራሉ አንድ ህፃን በኦቲዝም ተጠቅቷል ለማለት እንዲያስችል። ኢትዮጵያ ውስጥ ይሄ ነው የሚባል ሕክምና ህፃናት ስለማያገኙ እድሜያቸው ከፍ ካለ በኋላም የኦቲዝም ተጠቂ ሆነው ሊቀጥሉ ይችላሉ። እንደው አንድ ህፃን ኦቲዝምን ምን ያመጣዋል በሚለው ሁኔታ የተለያዩ ጥናቶች ቢደረጉም ይሄ ነው ኦቲዝምን ሊያስከትል የሚችል ነገር ተብሎ የተገኘ ጥናት ወይም ደግሞ የኦቲዝም ቀጥተኛ የሆነ መንስኤ የለውም። ነገር ግን ከኦቲዝም ጋር ሊገናኙ ይችላሉ ተብለው የሚታሰቡ ነገሮች አሉ። ለምሳሌ በቤተሰብ ደረጃ በኦቲዝም የተጠቃ ልጅ ሌላ ልጅ ካለ፣ ልጁ በሚረገዝበት ሰዓት ላይ የአባት እድሜ ከፍ ያለ ከሆነ፣ ወይም ደግሞ በእርግዝና ላይ እና በወሊድ ወቅት ያጋጠመ ችግር ካለ፣ ወይም ደግሞ ህፃናት በጣም በተቀራረበ ሁኔታ ከተወለዱ፣ ማለትም አንድ ዓመት ልዩነት በታች ተከታትለው ከተወለዱ ለኦቲዝም የመጋለጥ እድል ሊኖራቸው ይችላል ተብሎ ይታሰባል። ነገር ግን አሁን ከላይ የጠቀስኳቸው ነገሮች ሁሉ ቀጥተኛ የኦቲዝም መንስኤ ናቸው ተብሎ አይታሰብም። ስለዚህ እንደው ቅድም እንዳልነው ኦቲዝምን ለመለየት ህፃናት 18 ወር ወይም ደግሞ ከ18 ወር በላይ መሆን አለባቸው ብለናል። ምን አይነት ምልክቶች ስናይ ነው ልጆቻችንን ወደ ጤና ተቋም ይዘን መሄድ ያለብን፣ ይሄ ነገር ኦቲዝም ሊሆን ይችላል ብለን የምናስበው? የመጀመሪያው ነገር እንደው የንግግር ክህሎት መቸገር ሊሆን ይችላል። ለምሳሌ ቃላትን መመስረት መቸገር ሊሆን ይችላል። ልጆች ቆይተው አፋቸውን መፍታት ሊሆን ይችላል። አንዳንድ ጊዜ ልጆች የምልክት ቋንቋ መረዳት መቸገር ሊሆን ይችላል። ወይም ደግሞ ቀጥተኛ ያልሆነ የአይን ግንኙነት ወይም eye contact የምንለውን መፍጠር አለመቻል ሊሆን ይችላል። እንደ በኦቲዝም የተጠቁ ህጻናት ብዙ ጊዜ ብቻቸውን የማሳለፍ ነገር ይኖራቸዋል። ብቻቸውን የመጫወት ነገር ይኖራቸዋል። ከሌሎች ህጻናት ጋር መቀላቀልን ያለመፈለግ አይነት ነገሮች ካሳዩ ይህ ነገር ከኦቲዝም ጋር ሊገናኝ ይችላል ብሎ ማሰብ ጥሩ ነው። ሌላኛው እንደው በኦቲዝም የተጠቁ ህጻናት ላይ የተስተዋሉ ምልክቶች ለድምፅ ከፍተኛ የሆነ sensitive መሆን፣ ያ ማለት እንደው ድምፆችን ትንሽ ከፍ ባለ ሰዓት ላይ ጆሯቸውን የመያዝ ነገር፣ ብርሃንን የመፈለግ ነገር ይኖራቸዋል። ስለዚህ እንደው በሌላኛው የሚስተዋለው ነገር በኦቲዝም የተጠቁ ህጻናት ከአንድ በላይ መጫወቻ አለመፈለግ፣ አንድ መጫወቻ ይዘው ረዥም ጊዜ ከዛ ጋር ማሳለፍ፣ በየሄዱበት ያችን መጫወቻ ይዘው መሄድ፣ ይዘው መተኛት፣ ከዛች መጫወቻ ወይም ደግሞ የሚገለገሉባት ነገር ለመለየት በሚሞከርበት ሰዓት ከፍተኛ የሆነ የስሜት መለወጥ ማሳየት፣ ማልቀስ ሊሆን ይችላል፣ መጮህ ሊሆን ይችላል፣ ራሳቸውን በተደጋጋሚ መጉዳት ሊሆን ይችላል። እንደዚ አይነት ነገሮች ከታዩ እንደ ከኦቲዝም ጋር የተያያዘ ሊሆን ስለሚችል በአቅራቢያ ወደሚገኝ ሕክምና መውሰድ ያግዛል። እንደው ኦቲዝም ያለባቸው ልጆች ሁሉም ተመሳሳይ አይነት ባህሪ ያሳያሉ ማለት አይደለም። የተለያየ አይነት spectrum ነው ያለው። አንዳንድ በኦቲዝም የተጠቁ ህጻናት ምንም አይነት የሐኪምም ሆነ የቤተሰብ እገዛም ላይፈልጉ ይችላሉ። ወይም ደግሞ በጣም አነስተኛ የሆነ የቤተሰብ እገዛ ሊያስፈልጋቸው ይችላል። አንዳንዴ ደግሞ ከፍተኛ የሆነ በኦቲዝም የተጠቁ ህጻናት ሙሉ ለሙሉ በሚባል ደረጃ የቤተሰብም የመምህራንም ወይም ደግሞ caregiver ወይም እነሱን በኃላፊነት ወስዶ take care የሚያደርጋቸው ሰውን ሊፈልጉ ይችላሉ። እንደ ኦቲዝም እነዚህን ሁሉ ያመጣል እንዳልን ሁሉ በኦቲዝም የተጠቁ ሰው በጣም ትልልቅ ስራዎችን የሰሩ አሉ። ዓለም ላይ ብዙ ታላላቅ ተጽዕኖ ፈጣሪ የምንላቸው ሰዎች እንደ አልበርት አንስታይን፣ እንደ ቻርልስ ዳርዊን፣ እንደ ኤለን መስክ የምንላቸው ሰዎች በኦቲዝም እንደተጠቁ ይነገራል። ስለዚህ ኦቲዝም የተጠቁ ህጻናት ራሱን የቻለ ለየት ያሉ ብዙ ጊዜ skill ኦች ይኖራቸዋል። ነገሮችን በተለየ መልኩ መረዳት ሊሆን ይችላል። ሰዎች ባላዩበት መልኩ ነገሮችን ማየት፣ የተለየ የሆነ የሂሳብ ችሎታ፣ የተለየ የሆነ ነገሮችን የመፍታት ችሎታ ሊኖራቸው ይችላል ተብሎ ይታሰባል። ስለዚህ እንደው በተቻለ አቅም የሚገባው አይነት ሕክምና ከተደረገላቸው የተሻለ ለውጥና ራሳቸው ላይ ያለውን እምቅ ችሎታ የማውጣት ነገር ይኖራቸዋል ማለት ነው። ስለዚህ እንደው አንድ ልጅ በኦቲዝም ተጠቃ ካልን በኋላ ምን አይነት እርዳታዎችን ሊያገኝ ይችላል የሚለውን እኔ ለኦቲዝም ይሄ ነው ተብሎ የሚታወቅ ራሱን የቻለ ሕክምና የለውም። ማለትም መድኃኒትም ሕክምና ሊሆን ይችላል ወይም ደግሞ ኦቲዝምን ሊያድን ይችላል ተብሎ የሚታሰብ ሕክምና የለውም። ለኦቲዝም ሊያግዙ የሚችሉ ሕክምናዎች ከምንላቸው ውስጥ አንደኛው speech therapy ነው። ያ speech therapy የምንለው ልጆቹ ለምሳሌ መናገር አፍ መፍታት ካልቻሉ በጊዜ አፋቸውን እንዲፈቱ አንድ ቃል፣ ሁለት ቃል፣ ሶስት ቃል እያሉ ራሳቸው የንግግር ክህሎታቸው እንዲዳብር ሊያደርግ ይችላል። ሌላኛው እንደው የክህሎት training ነው ለልጆቹ። ለምሳሌ ልብስ መልበስ እንዲችሉ ሊሆን ይችላል። ሽንት ቤት መጠቀም እንዲችሉ ሊሆን ይችላል። ራሳቸውን ችለው እንዲንቀሳቀሱ ሊሆን ይችላል። እነዚህን ሁሉ ሊያደርጉበት የሚችሉት የራሱን የቻለ training ይሰጣል። ከዚህ በተጨማሪ ደግሞ ለወላጆች የሚሰጡ training ኦች ናቸው። እነዛ training ኦች ልጆቻቸውን እንዴት ለተሻለ ነገር ማብቃት እንዲችሉ ወላጆች ረዘም ላለ ጊዜ ወስዶ የሚሰጥ training ነው። በእነዚህ ሁሉ ልጆቹ ከታገዙ የራሳቸው የሆነ እምቅ ችሎታ አላቸው ተብሎ ስለሚታሰብ ልጆቹን ማብቃት ይቻላል ተብሎ ይታሰባል። አሁን ከጠቀስኩት የሕክምና አማራጮች ውጪ እንደው ምንም አይነት የጥናት ወይም ያልተደረገባቸው ሕክምናዎች ወይም ደግሞ ምንም አይነት evidence የሌላቸው ሕክምናዎች በተለያዩ ቦታዎች ሲሰጡ ይታያሉ። ለምሳሌ gluten free የሚባሉ አይነት ምግቦችን ብቻ እንዲመገቡ ማድረግ autistic የሆኑ ህጻናትን እንደው ከጥቅሙ ይልቅ ጉዳቱ አመዝኖ ይታያል። በተለይ የተለያዩ ንጥረ ነገሮች ማነስ ሊታይባቸው ይችላል እነዛ ህጻናት። ስለዚህ እንደው እንደዚህ አይነት ህክምናዎች ምንም አይነት በቂ evidence ስለሌላቸው የሚመከሩ አይደሉም። እንደው ከ gluten free diet ከሚለው ውጪ ብዙ ጊዜ የሚስተዋለው ህክምና የተለያዩ ንጥረ ነገሮችን ወደ ደማቸው ውስጥ በመውጋት ኦቲዝምን ያመጣ ኬሚካል አለ፣ ስለዚህ ያንን ኬሚካል ያ ንጥረ ነገር ይዞ ይወጣል የሚሉ አይነት ህክምናዎች አሉ። እነዚህ ህክምናዎች በተለያየ ሀገር ይሰጣሉ። ነገር ግን ይሄ ነው የሚባል በጥናት የተደገፈ ለውጥ በኦቲዝም የተጠቁ ህጻናት ሲያሳዩ አይታይም። እንደው በሀገራችንም የሚሰጡ ለምሳሌ በጣም የበዛ ቫይታሚኖችን ለህፃናቶቹ መስጠት ሊሆን ይችላል። ወይም ደግሞ ጥሬ የሆነ የግመል ወተትን አብዝቶ ለህፃናቱ መስጠት ሊሆን ይችላል። እንደው የተለያዩ አይነት የባህላዊ ህክምናዎችን መሞከር ሊሆን ይችላል። እነዚህ ሁሉ ይሄ ነው የሚባል evidence ስለሌላቸው በተቻለ አቅም ወላጆች ይህን እነዚህን ነገሮች ማስወገድ ይኖርባቸዋል። ምክንያቱም ከጥቅሙ ጉዳቱ ያመዝናል ተብሎ ስለሚታሰብ። እሺ፣ ስለተከታተላችሁኝ አመሰግናለሁ። ይህንን ቪዲዮ ስፖንሰር ያደረገልን በካሳንቺስ ስድስተኛ ፖሊስ ጣቢያ ጀርባ የሚገኘው ኢትዮ የውስጥ ደዌ specialty ክሊኒክ ነው። የበለጠ መረጃ ከፈለጋችሁ በታች በሚገኘው ስልክ ቁጥር መደወል ትችላላችሁ። እናመሰግናለን።